መስተዳድር በአማራ ክልል በአሸባሪው ትህነግ ወረራ ምክንያት ለተፈናቀሉ ዜጎች የሚውል የ350 ሚሊዮን ብር የገንዘብና ከ35 ሚሊዮን ብር በላይ የሚያወጡ ቁሳቁሶች ድጋፍ አድርጓል። በድጋፍ ርክክብ ወቅት ምክትል ከንቲባ አዳነች አቤቤ እንደተናገሩት አሸባሪው ቡድን የወሰደው አማራጭ ለሀገርና ዜጎች አዋጭ አለመሆኑን በመገንዘብ የሰላም አማራጮች ቢሞከሩም ውጤት እንዳልተገኘባቸው አውስተው እብሪተኞች ምርጫቸውን ወስደዋል፣ ኢትዮጵያውያን ደግሞ የአሸናፊነት ስነ ልቦና ባለቤት እንደመሆናቸው በአንድነት እብሪተኞችን ድል ያደርጋሉ ብለዋል።
ይሄ ተገደን የገባንበት ጦርነት ያስከተለው ውድመት፣ እያስከተለ ያለው መፈናቀል፣ ችግር፣ ሞት እጅግ በጣም ያመናል፣ ይሰማናል። ህዝባችን ከእንደዚህ አይነት ችግር አስቀድመን ለመታደግ ስንል የትግራይንም ህዝብ ለመታደግ፣ በአጠቃላይ የኢትዮጵያን ህዝብ ለመታደግ፣ ሀገራችንን ከእንደዚህ አይነት ችግር ለመታደግ እየቻልን እንደማንችል እንደ መንግስት ሳይሆን ዝቅ ብለን እስከ ሽምግልና ድረስ ወርደን አስለምነናል፣ አስመክረናል። ግን እብሪት ሞልቶ ፈሰሰ። በዚህ ሁሉ ሂደት የገባንበት ጦርነት ምን ያህል ፍትሐዊ እንደሆነ፣ የህልውና ጉዳይ እንደሆነ፣ ኢትዮጵያ እንዳትፈርስ እንዳትከፋፈል የማዳን ግዴታ እንደሆነ ሁላችንም ገብቶን በጋራ ልንረባረብበት፣ በጋራ እጅ ተያይዘን ቶሎ ብለን ፈጥነን ልናጠናቅቀውና ሀገራችንን የበለጠ ወደ ፊት ማራመድ እንዳለብን ኃላፊነት ይሰማናል።
ሀገር የማፍረስ ወረራውን ለመመከት ሁሉም አይነት ርብርብ እየተደረገ መሆኑን የገለጹት ወይዘሮ አዳነች አቤቤ በአጎራባችነት ችግሩ ይበልጥ ለጎዳቸው የአማራ ክልል ነዋሪዎች የሚደረገው ድጋፍ ከድል በኋላም ክልሉን የማቋቋም ተግባር የሚቀጥል ነው ሲሉ አረጋግጠዋል።
የአዲስ አበባ ህዝብ ይህንን ጉዳይ ከሰማ ጊዜ ጀምሮ በሁለተኛውም ዙር በተከፈተብን ጦርነት ልክ እንደ መጀመሪያው ጊዜ ይሄ የጋራ ጉዳያችን ነው። ህዝባችንን መርዳት አለብን፣ ክልሉንም መርዳት አለብን። የመከላከያ ሰራዊት መላው የጸጥታ ኃይላችንን መደገፍ የእያንዳንዳችን ኃላፊነት ነው በሚል በገንዘብ 350 ሚሊዮን ነው። በአይነት ከ35 ሚሊዮን በላይ ነው። በድምሩ ከ385 ሚሊዮን በላይ ይዘን መጥተናል። ይሄ ለመጀመሪያ አሁንም የምናደርገው ቢሆንም እንኳ ክልሉ ተመልሶ ህዝቡ ባለበት እስከሚቋቋም ድረስ፣ ወደ ነበረበት እስከሚመለስ ድረስ ያለብንም ኃላፊነት እንደሆነ እጅግ ልናሳውቅ በዚህ አጋጣሚ ልናረጋግጥም እንወዳለን።
የአዲስ አበባ ከተማ ህዝብንና ድጋፉን ያስረከቡትን በምክትል ከንቲባ የተመራው ልዑካንን ያመሰገኑት ርዕሰ መስተዳድር አገኘሁ ተሻገር በዚህ ወቅት የሚደረግ ድጋፍ እውነተኛና ኢትዮጵያዊ ወንድማማችነት የሚረጋገጥበት ነው ሲሉ አመስግነዋል።
ከ551 ሺህ በላይ እስካለፈው ሳምንት ድረስ ዜጎች ተፈናቅለዋል። አንዳንዶቹ የደረሱበት አይታወቅም። ከፍተኛ የረሃብ ችግር እያጋጠሙ ነው ያለው። ስለሆነም በዚህ ወቅት ለችግር መድረስ ቀላል ነገር አይደለም። ቀላል ትርጉም የሚሰጠው አይደለም። ይህ ህዝብ እየገጠመው ያለ ፈተና ከባድ ፈተና ነው። አገርን ለማዳን እየከፈለ ያለው ፈተና ከባድ ስለሆነ ለአማራ ክልል ህዝብ እንድረስለት ተብሎ ነው። ስለዚህ አሁንም ቢሆን በክልላችን ህዝብ፣ በመላው የአማራ ህዝብ ስም፣ እየተፈናቀለ እየሞተ ባለው ህዝብ ስም ይህን ወራሪ ኃይል ለመታገል በሚያደርገው እንቅስቃሴ መስዋዕትነት እየከፈለ ባለው መላው የጸጥታ መዋቅራችን ስም የከተማ አስተዳደሩና ክብርት ከንቲባን እንዳመሰግን ይፈቀድልኝ።
አሸባሪው በሁሉም ግንባሮች እየተቀበረ ነው ያሉት ርዕሰ መስተዳድሩም ኢትዮጵያን ማፍረስ እንደማይቻል ከማረጋገጡም በላይ ድሉ ኢትዮጵያን በክፉ ማሰብ የሚያስከፍለውን ዋጋ ትምህርት የሚወሰድበት ይሆናል ብለዋል።
ይሄን ኃይል በመጣበት አመጣጥ ዋጋ እንዲያገኝና ሁለተኛ በባንዳነት በተላላኪነት ኢትዮጵያን ለማፍረስ እንደማይችል አስተምሮ ለመላክ የጸጥታ መዋቅራችን የጸጥታ ኃይላችን እየሰራ ነው ያለው። ይህን ነገር በድል እንደምንቋጨው በዚህ አጋጣሚ ከአዲስ አበባ ለመጣው የልዑካን ቡድን በልበ ሙሉነት ላረጋግጥላችሁ እችላለሁ።
በመርሃ ግብሩ የአዲስ አበባ ከተማ አስተዳደርና የክልሉ ከፍተኛ የስራ ኃላፊዎች፣ የሚዲያ አመራሮችና ባለሀብቶች እንዲሁም የሀገር ሽማግሌዎችና በባህር ዳር ዩኒቨርሲቲ የሚማሩ የከተማዋ ተወላጆች ተገኝተዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።